ክበበ ጌራ ወርቅ ጽሩይ።
አዲስ ዓመት ሲመጣ ከምገዛቸው እቃዎች አንዱ የቀን መቁጠሪያ ነው። እቤት የነበረውን በአዲስ ተካዋለሁ። በየወቅቱ ከፋፍለው ወራትን በየሳምንትና በዕለት ቀመሩ ለይተው ላስቀመጡልን አባቶቻችን ምስጋናዬ ብዙ ነው። ከሐዋርያትን የተቀበሏትን ሃይማኖታቸውን እግዚአብሔር መንፈስ ቅዱስ በገለጠላቸው መጠን ከዓለም መፈጠር ጀምሮ እስከሌሉበት እስከኛው ዘመን ድረስ ዝርወተ ዓለምን ተረድተው መልህቅ እንዲሆነን አበጃጅተውልናል። ወንጌልን አብይ መርህ አድርገው የጌታ በዓላትን ለይተው የእመቤታችንን የቅዱሳኑን በዓላት እንዲሁ አሳውቀው እንድናከብራቸው በረከት እንድናገኝበት አዘጋጅተውልናል። ታዲያ ሁሌ በዓላት በመጡ ቁጥር ትዝ የሚለኝ የተጨመረልን ቀን ነው። በእድሜ ላይ አንድ ቀን፣ አንድ ሳምንት፣ አንድ ወር፣ አንድ ዓመት ሲጨመርልን እኛስ ለሱ በሕይወታችን ምን ጨመርን የሚለው ሁሌ ጥያቄ ይሆንብኛል። ምናልባት ለስጋዊ ሕይወቴ ቤት፣ መኪና፣ ቁሳቁስ ጨምሬ ይሆናል። ለነፍሴ ምን ጨመርኩ እላለሁ? ወይስ እየከሰርኩ ነው? አባቶች እድሜ ለንስሐ ጨመርክልን ሲሉ ዝም ብዬ ከቁብ ሳልቆጥረው ማልፈው ሀሳብ ነበር ለካ። ለነፍሳቸው በጎ ስለሚመኙ ነው። እኔስ እኛ እድሜ ለንስሐ ጠይቀን ይሆን ወይስ እንዲሁ ለስጋ ድሎታችን ብቻ ነው እድሜ ጨምርልን የምንለው? በዓሉን ለነፍሳችን የምናስብበት ነው ወይስ ለስጋ ምቾቶች ብቻ ለመብላት ለመጠጣት ብቻ ነው እናከብረው? ዓመቱ ከአምናው የተሻለ የንስሐ የስጋ ወደሙ ሕይወት እንዲኖር የምንተጋበት ዓመት ነው ወይስ እንዲሁ የምንባዝንበት ነው? ሕይወት ብርቱ ሰልፍ ናት፣ አታካች ናት፣ እረፍት አልባ ናት። እረፍት የምናገኘው ከክርስቶስ ደጅ ብቻ ነው። አዲሱን ዓመት አሮጌውን የኃጢአት ልብስ አውልቀን አዲስ የሆነውን ክርስቶስ ለመልበስ ዝግጁ ነን ብለን ብንጠይቅ መልካም ነው። ወገኖቼ እኔ አምናዬ አድካሚ ነበር። ለምን ብትሉኝ ኃይሌና ብርታቴ እግዚአብሔርን ስላልያዝኩ ነው። በአዲሱ ዓመት ግን ካለሱ ምንም አልንቀሳቀስም። ወደ ማረፊያ ለመጓዝ አንድ ብያለሁ። ለጻድቃን ሳይሆን ለኃጥአን ነው የመጣው። ወደ ቤቱ ለመምጣት ምንም ፍርሃት አያስፈልግም። ከላይ ያነሳሁትን ሀሳብ በእርጋታ ዜማ እየገለጹ ቅዱስ የሆነውን ወንጌል ጽፈው የጻፉትን ክቡሩን ቃል ሕይወት ሆኗቸው መስክረው በደስታ ሰማዕት የሆኑትን ሐዋርያን አበው የነገሩንን የእኛ የዘመናቸው የሆኑት ዘማሪዎቻችን በዝማሪያቸው የሕይወት ምክር የሰጡበት አንጋፋ ዘማሪ በዜማና በጸሎት በቀጣይ ዓመት ለሁላችን መመሪያ እንዲሆነን በመጥምቁ ዮሐንስ ልሳን ለመንፈስ ልጆቻቸው ራሳችን በገነባነው እርካብ ልባችን በረሃ በሆነው ዓመታችን መልካም የሆነውን የእግዚአብሔር መንገድ እንድናደናድንበት ሰውን መውደድ ልማዷ የሆነች የነቢያት እናት መመኪያችን እመ አምላክ በዓሉን እንድትባርክ ደጋግመው እየጠሩ ያዜማሉ። ከሁሉ ቅድሚያ ራሳችንን አርመን ከምግባራችን ነቅ ጸድተን ከሰማያዊ ማዕድ የሚያርቀን መሆኑን አውቀን ለዚህ ክብር እንድንበቃ አምላክን ተማጽነው በጽድቅ ስራ በመሆን ለእኔ ከማለት ተሻግረን የእኛን እንድናጋራ ንጹሕ ባህሪ የሆነ አምላክ እኛንም እንዲያነጻን እንዲምረን በረጋ ዜማ በተመጠኑ የግጥም ሀረጋት አምላክን ይጠይቃሉ። እናም መጽሐፍ ከተማን ከሚገዛ ራሱ የሚገዛ ይልቃል እንዲል እኛም ራሳችንን የምንገዛበት ዓመት ይሁን። መልካም አዲስ ዓመት። ወስብሐት ለእግዚአብሔር።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና።
የእግዚአብሔርን መንገድ እንመስርት ሁላችን ማለፊያ እንዲሆነ ለመጪው ሀብታችን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደም በክብር አግኝተናል፣ ሕይወት እንዲሆነ አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች አሉ ከመብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን አደራህን በክፉ እንዳንጠፋ እኛ ባሮች። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።